አዲስ አበባ ከተማ ቆሬ ተብሎ በሚጠራው አካባቢ ሁለት ታዳጊዎች ዋና ለመዋኘት ሲሉ ከመንደራቸው ጀርባ ወደሚገኘው ወንዝ ውስጥ ይገባሉ። የወንዙ ውሃ ግን ከሕፃናቱ አቅም በላይ ነበረ። አንደኛው ታዳጊ ያገኘውን ድንጋይ በመያዝ ለመትረፍ ቻለ። ሁለተኛው የ8 ዓመት ሕፃን ግን በጎርፍ ተወሰደ። ከብዙ የፍለጋ ሂደት በኋላ ቆሬ ኮንዶሚኒየም ታቦት ማደሪያ ተብሎ በሚጠራው ስፍራ ውስጥ አስክሬኑ ይገኛል። እኛም ነገሩ እንዴት ሊከሰት ቻለ፣ የተገኘበት ስፍራስ ምን ይመስላል የሚለውን ልንመለከት በአካባቢው ተገኝተን ጉዞ ጀመርን። ጌታቸው በላይ ነኝ፣ ተከተሉን።
የተወደዳችሁና የተከበራችሁ የእዮሃ ሚዲያ ተከታታዮቻችን፣ እንግዲህ የ8 ዓመቱ ህፃን በጣም በሚያስገርም ሁኔታ እዚህ ከጀርባ የምትመለከቱት ወንዝ ላይ ነው አስከሬኑ የተገኘው። በጣም በሚያሳዝን ሁኔታ በጣም በርካታ ሰዎች እዚህ ተገኝተው ልጁን ለማዳን እና ለማግኘት ጥረት ቢያደርጉም ግን ሳይሳካ በእንዲህ አይነት መንገድ ህይወቱ አልፎ እዚህ ከጀርባችን ከሚገኘው ወንዝ ላይ ነው አስከሬኑ የተገኘው ማለት ነው። እንዴት ነበረ የተገኘበት ሂደት የሚለውን በቦታው ከነበረው የአካባቢው ነዋሪ እንዲሁም ቤተሰብ ጋር ቆይታ የምናደርግ ነው የሚሆነው።
አዎ፣ ምንድነው ያው ከመጀመሪያውን ትናንትና ነው የገባው። አንድ 5 ሰዓት ተኩል አካባቢ፣ 5 ሰዓት አካባቢ ነው የሚለው ልጁ። ወቅቱ ጊዜ አንድ ህፃን አብሮት ተመሳሳይ እድሜ ያለው ህፃን ልጅ ጋራ እንደ ቀልድ ሁኔታ ነው ገብተው እንዋኛለን በሚል ውሃውም እንደዛ አልሞላም ነበረ። ከዛ መጡ፣ ልብሳቸውን አውልቀው ሲገቡ ውሃው እንደጠበቁት አላገኙትም። የክረምት ውሃ ስለሆነ ይዟቸው ለመሄድ ሲሞክር አንደኛው ድንጋይ ይዤ ወጣሁ ነው የሚለው፣ አንደኛውን ግን ይዞት ሄደ እና መጥቶ ምንድነው ለወንድሙ ነበር የነገረው።
እኔ በወቅቱ እቤት አልነበርኩም፣ ጓደኞቼ ጋር ነበርኩኝ። ወንድሜም ያው እቤት ነበረ፣ ግን እኔ ልክ ጓደኞቼ ልክ እንደመጣሁኝ ነው ጓደኛው አብሮት ነበረው ልብሱን ይዞ መጥቶ እንደዚህ እንደዚህ አለኝ። ግቢም አልነበረም ማንም። እጄ ቦታው ጋር ሳጠው ለሰፈር ልጆች ነበር የነገርናቸው።
ለወንድሙ ሲነግረው መጥቶ ለኛ በወቅቱ ጊዜ አልነገረንም። ታላቅ ወንድሙ ጓደኞቹን ይዞ ሄዶ ፈለገ። መጨረሻ ላይ ሲነግረን ሰዓቱ መሽቷል፣ ዝናብ ጣለና ከዚህ ከምታዩት በላይ ነበር የትናንትናው ጎርፍ። ማታ ድረስ ከምሽቱ 3 ሰዓት በመብራት ፈለግን፣ አላገኘነውም። እንደውም ከእሳትና ድንገተኛ አደጋ መጥተው ሙከራ አድርገው ነበር፣ እሱም አልተቻለም። አዎ፣ አብረው ፈለጉ፣ አልቻሉም። ማለት ሰዓቱ የጊዜ ሁኔታ ገደበንና እነሱም ሄዱ፣ እኛም ሞክረን ገባን። ግን ጠዋት 12 ሰዓት ተኩል ተደዋወልንና 12 ሰዓት ላይ ነው የወጣነው። ከዛ ከላይ ጀምረን ውሃው ቀንሶ ነበረ። ግማሾች ውስጥ ለውስጥ፣ እኔ ዳሩን ነበር እየመጣው የነበረው። ስንመጣ ምንድነው የብረት የሚለቃቅሙ ነበር ከወንዝ ላይ ጎርፍ የሚያመጣው አንዳንድ ማቴሪያሎች።
እዚህ ቦታ ላይ የተገኛችሁ ዛሬ ነው አይደል?
ዛሬ ነው የተገኘነው እዚህ ቦታ ላይ።
ከዛ በፊት ግን እዛ ፍለጋ ታደርጉ እዛ ግን የነበረው ሁኔታ ምን ይመስል ነበር?
እዛው ነበር አዎ፣ ፍለጋ እናደርግ ነበር። እዛ የነበረው ሁኔታ ምንድነው አጋጣሚ እንደዚህ level አይደለም ቦታው፣ አይመችም ለፍለጋም፣ እንደገና ጠባብ ነው። ይሄ ሰፊ ነው ቦታው፣ ያኛው ጠባብ ስለነበረ አይመችም ነበረ። በዛም ሁኔታ ያለውን ነገር እንትናልና ታች እዚህ አካባቢ ሊገኝ እንደሚችል እንገምት ነበረ። አካባቢው ላይ ስለምንኖር ከዚህ ቀደም ተሞክሮ ስላለ ውሃው ያመጣ ያመጣና እዛ አካባቢ ላይ ይተፋል፣ ሜዳ ስለሆነ ማለት ነው። ስለዚህ ምንድነው ያደረግነው? አደርን። ጠዋት ከዛን ጀምረን እያሰስን መጣን፣ የሰፈር ሰዎች እንዳጠቃላይ። ከዛ ምንድነው አካባቢው ላይ እዚህ ብረታ ብረት ውሃ ያመጣውን ነገር ማቴሪያል እያነሱ የሚጠቀሙ ሰዎች አሉ። ላይ አንድ ልጅ ሳገኝ አይ አለ ምናምን አለኝ፣ አይቻለሁ ሲለኝ እሱን ይዘን መጣን። ስንመጣ እዛች አካባቢ ላይ ውሃው ድንጋይ አካባቢ ያለበት ቦታ ላይ እንደዚህ በአፍንጫው ተደፍቶ ትልቅ ሰው ነው የሚመስለው፣ አብጧል። ግን ጣቱን ሳየው ትንሽ ነበርና በደንብ ስናየው እሱ ሆኖ አገኘነው ማለት ነው።
ወይዘሮ ጣም እንደምን አለሽ? ደህና ነሽ? እየበረታሽ ነው አይደለ? ያው የተፈጠረው ነገር በትናንትናው ዕለትም እዚህ ተገኝተን ተመልክተን ነበረ። የሆነውን በጣም አሳዝኖናል። እኛም ግን እንዲያው ጉዳዩን እንዴት ሰማሽ አንቺ የልጅሽን ሁኔታ?
እቺ ጉዳይ እንግዲህ በችግሩ ምንም ሌላ መረጃ የለኝም። ያው ጥንቅቅ መረጃ ባየው ነገር እያለች ሌላ መረጃ ምንም የለኝም። ያልጄ ያው ጫማው ከወጣ ከገባ ሄደ በቃ ሌላ መረጃ ምንም የለኝም ልጄ በቃ።
ከዛም በኋላ ምንድነው ጠራንና በእሳትና ድንገት አደገኛ መጡ። አባድና መጥተው ይኸው እንወስዳለን ሲሉ ልጁ በዋና እንደገባና ሌላ ችግር እንደሌለበት አድርገን የአዲስ አበባ ፖሊስ ኮሚሽን ባለበት መጥቶ ልጁ ወደ ቤተሰቦቹ ሂዶ እንዲቀበር ተደርጓል ማለት ነው።
ግን እንዲህ አይነት ገጠመኝ አለ እዚህ በእናንተ አካባቢ ያጋጥም ነበር?
ከዚህ ለዘንድሮ ሶስተኛ ጊዜው ነው። ሁሌ ይወስዳል ሰው፣ ህጻናቶችም አያርፉም ይመጣሉ። በዛ አካባቢ ላይ ብዙ ጊዜ ይፈጠራል። እዚህ አካባቢ ላይም ተገኝቶ ያውቃል፣ ታችም ተገኝቶ ያውቃል። እንደገና ምን አባ ሳሙኤል ነው ምናምን የሚባለው ሂዶም ከዚህ ሂዶም እዛ ጋር ተገኝቶ ያውቃል።
በጣም ያሳዝናል። ከዛ አንስታችሁ እንደገና ወደዚህ ነው አይደል?
አዎ። ከዛ ምንድነው እሳትና አደጋዎች መጡ። እኛ ልናነሳው ስንል እንዳታነሱት አለን። ፖሊስ መርማሪ መጥቶ ነበር በወቅቱ ጊዜ። የኛም ልጆች በዛ ጋር ገብተው እንዳለ ውሃው ስላልሞላ አዩት። ቅንጭላቱ በተወሰነ መልኩ ድንጋይ መጥቶት እንደዚህ ፈርሷል። ምንድነው የተወሰነ አካሉና ጸጉሩ ነው የተወሰነ ነው ያለው እንጂ በጣም ጎርቶት ነበርና 24 ሰዓትም ስለቆየ፣ አዎ 24 ሰዓትም ስለቆየ የማባበጥ አለ አይደለ? ውሃም ስለጠጣ፣ ምክንያቱም እንደዚህ ውሃ ሞልቶ አይደለም ይዞት ሄደ የነበረው የክረምቱ ውሃ ነው መጀመሪያ ይዞት ሄደ፣ ህፃን ስለሆነ ማለት ነው። ከዛ ምንድነው ያ እንደገባ እየፈለግን እያለን ዝናብ ጣልና ሙሉ ለሙሉ ሞላ ውሃው ማለት ነው። ከዛ እንደገና ጎሎ ነው ያገኘነው ማለት ነው። ያ ስለሆነ በጣም አባብጦ ነበረና በጣም ያሳዝናል።
አዎ እዚህ የተረጋገጡ ነገሮችን እያየሁ ነበር። እዚህ አካባቢ ነው ይመስለኛል። በኋላ
በጣም ብዙ ሰው ነበረ። ያልመጣ አካል የለም። ከወረዳ 2 ያሉት የሚመለከታቸው ሰላምና ጸጥታዎችም ሁሉም በቃ ሴክተር ሁሉም መጥቷል። ማህበረሰቡ እንዳለ በሙሉ መጥቷል። የፖሊስ አካላት እንዳጠቃላይ ስለመጣ ይኸው አሁን ሰው የሰፈረበት ነው።
አዎ ህፃኑ ያንተ ወንድም ጫማው ከገባበት በኋላ ጫማውን ለማውጣት ሲል ነው ወደ ወንዙ የገባው የሚል ነገር ሰምተን ነበር። በሌላ ወገን ደግሞ ዋና ለመዋኘት ሲሄዱ ሲጫወቱ ነው አደጋው የተፈጠረው የሚል ነገር ነው የነበረው። እንዴት ነው የሆነው?
ያው እሱን አላውቅም። ያው ልጁ የነገረኝ ለእኔ ያው ልጁም ህፃንም ስለሆነ ደንግጧልም። ያው ለተለያየ ሰው ለፖሊስም የሚናገረው የተለያየ ነገር ነው። እኔ ለመጀመሪያ ጊዜ ሲነግረኝ ለምንድን ነው ወደዚህ የመጣችሁት ስል ሽንታችንን ልንሸና የሆነ ልጅ አባረረን፣ ከዛ በዚህ ዘለን ውሃ ውስጥ ገባን፣ እሱ ሲገባ እኔ ትቼው መጣሁ ነው ያለኝ። ሌላ ሰው ሲናገር ደግሞ ጫማ ገብቶበት ልብስ እንዳይበሰብስ ብሎ አውልቆ ገባና ወሰደው ነበር ያለው። ያው ብዙ ነገር ነው ሲናገር የነበረው። ልጁም ህፃን ነው።
ውጭ ላይ ግን ልብሳቸው እንደነበረና ልብስ ያወለቀው ልብስ እንደነበረ ነው የሰማሁት።
እኔ ሲሄድ በዛ ጋር አንድ ቲሸርት ነበር ያገኘሁት።
ስለዚህ ውጭ ላይ ነበረ እሱ ማለት ነው። እናትህስ የት ነበረች ያኔ? እንግዲህ የነበረው ሁኔታ የታወቀ ነውና ልጆች ተጥለው ወዴት ነበር የሄደችው እናት በወቅቱ?
ጠዋት ያው ቤተክርስቲያን ነበር የሄደችው።
እሺ።
ያው ከቤተክርስቲያን ስትመለስ ነው የተነገራት
ሁኔታውን የሰማችው። አዎ ከዚያ በኋላ ያው የቀብር ስነ ስርዓቱም ተፈጸመና እንግዲህ በጣም የሚያሳዝን ነው በእውነት በእንዲህ አይነት መንገድ ገና የ8 ዓመት ልጅ ነው እንደሰማሁት ከሆነ። ስንተኛ ክፍል ነበረ ወንድምህ? ሁለት። አሁን ወደ ሁለተኛ ክፍል ይመስለኛል።
አንደኛ ወደ ሁለተኛ ተመዝግቧል።
አዎ ግን አንተ እንደ ወንድም እንደ ታላቅ ወንድም ቤት ላይ ስትመለከተው እንደው ምን አይነት ልጅ ነበረ? ምን አይነት ባህሪ ያለው? ቤት የነበረ ሁኔታ ከቤተሰቡ ጋርስ ካንተም ጋር እንዴት ነበረ የነበረው ሁኔታ?
ባህሪው በጣም ጥሩ ነው። ሁሉም ሲቆጣው ምን የሚለው ያው ህፃንም ስለሆነ ያለቅሳልም፣ ሲቆጡትም የሚላክ ልጅ ነበረ። ከሁሉም ጋር ያው ተጫዋች ልጅ ነው። ከሁሉም ጋር የሚጫወት ልጅ ነበረ።
እንዴት ነው የነበረው አስተዳደጋችሁ? የነበረው ሁኔታ ምን ይመስል ነበረ?
ያው አባቴ ይሰራ ነበረ፣ የቀን ስራ ማለት ነው። ያው ማዘሬ በዛ ጊዜ ይሰራ ነበረ፣ እሱ ነበር የሚያስተዳድረን። አንዳንዴም እሷ ልመና ትወጣለች። እንደዛ ነበር የምንተዳደረው። ያው ከተወሰነ ዓመታት በፊት ያው 2008 አካባቢ ነበር የሞተው እሱ። ከዛ በኋላ አንዳንድ ድርጅቶች ነበሩ፣ እዛ ገብተን እንተዳደር ነበረ። አሁን ግን እነሱ ያው ቢያስተዳድሩንም የተወሰነ ጊዜ እየለመነች አስተዳድረናለች። ያው እግዚአብሔር የተመሰገነ ይሁን። አሁን ትንሽ የተወሰነ ገቢ ዝቅተኛ ቢሆንም ስራ አግኝታለች። የተወሰነ ጽዳት ነው፣ በሱ ነው የቤት ኪራይም ምን ብሎም አንዳንድ ይቀጠን ነው።
ቤተሰባችሁ ምን ያህል ነው አሁን ያለው? ልጆቹ ስንት ልጆች ናቸው?
ያው ከባለቤቴ ጋር አራት ነበር።
የሁላችሁም የበረከት ታላላቆች ናቸው። አቶ ሰለሞን ያው እንደ ቤተሰብ እንዳጎትም በቅርብ ያውቋቸዋል ብዬ ስላሰብኩኝ ነው እና ያንተም ወንድም የነሱ አባት ማለት ነው በህይወት የሉም እና እንዴት ነበር የነበረው ሁኔታ? እሳቸውስ እንዴት አረፉ? ከዚያ በኋላ ደግሞ ቤተሰቡ ልጆቹም እንዴት አደጉ?
ያው እንዳለው ቀን ስራ ሲሰራ ነው የነበረው። በዛ ሆዱ ይታመምና ቆይቷል። በጣም አመመኝ እያለ ይሰራ ነበረ። እያለ እያለ እየባሰ መጣ። ከዛ ከዚህ ወደ ክፍለ ሀገር እንዲሄድ ተደረገ። እዛ ሄዶ ጸበልም ተጠምቆ እንትና እያለ እየተስተካከሉት እንትና እያለ ምንም አልተሻለውም። አንዴ ይተዋል፣ አንዴ እንትና ይላል። መጨረሻ ሕክምናም ታየ። እሱም እግሮቹ እያበጠ በዛ ምክንያት ያው ህይወቱ አለፈ 2008 ዓመተ ምህረት። ከዛ በኋላ ያው እንግዲህ ያው ከባድ ነው በጣም፣ እጅግ በጣም ይከብዳል። እነሱም ህፃኖች ይዛ ምንም እንትና የሚላት አልነበረም። ያው እግዚአብሔር ይመስገን ያው በእርዳታ አንዳንዱ እንዳለው በእርዳታ ምክንያት ያው እስከዚህ ድረስ ደርሳለች እና እጅግ በጣም ከባድ ነው። ህፃን ያለ እንትና ማሳደግ በጣም ይከብዳል እና በእግዚአብሔር ፍቃድ በኢትዮጵያ ሕዝብ እርዳታ እግዚአብሔር ይመስገን ያው እስከዚህ ደርሳለች ማለት ነው። እኔ ያው እንግዲህ ከስራ እንትናም ቢሆን የሚረዳቸውም ባይኖረኝ መጥቼ አባራታለሁ። አይዛችሁ አንዳንዴ በየቀኑም ባይሆን በየሳምንቱ ባይሆን በተመቸ ጊዜ መጥቼ አይዟችሁ ብዬ ሀሳብ ሰጥቼ እሄዳለሁኝ። ከዚ ውጭ የሚረዳቸው ነገር የለኝም።
አሁን ያላችሁበት የኑሮ ሁኔታ እንደው ምንድን ነው የሚመስለው? ቤታችሁ በምን አይነት ቤት ነው የምትኖሩት? ከማን ቤት ነው የምትኖሩት?
ኪራይ ቤት ውስጥ ነው የምንኖረው። ኪራይም አስቸጋሪ ነው ለመክፈል። ያው
አዎ፣ ያልተከፈለ የቤት ኪራይ ሁሉ እንዳለ ትናንትና እናቴ እያጫወተች ነበረና እንዴት ነው ያለው ነገር እሱ?
ይመስለኛል ከግንቦት በፊት ነበር በኋላ ነበር ያለችው። እንደዛ ነው እውነቱ። ከግንቦት በኋላ ያለው አልተከፈለም።
አይዟችሁ እንግዲህ እናንተ ጠንከር ብላችሁ። አንተም አሁን ስንተኛ ክፍል ነህ?
10።
10ኛ። የት ነው የምትማረው?
ከፍተኛ ውስጥ።
ያው አንተ እንደ ታላቅ ወንድም ቤተሰቡን እናትህን እንዴት ነው የምታግዛቸው?
ያለኝ የምተማመንበትም ትምህርቴ ነው። ትምህርቴን ተምሬ የተሻለ ኑሮ እንኳን የተወሰነ ስራ አገኘሁ ያን ሰርቼ ነው ቤተሰቤን ለመለወጥ የምሞክረው።
አይዞህ አንተም ጠንከር ብለህ ተምረህ እንግዲህ ወደፊት ምናልባት ለዚህ ቤተሰብ ደራሽ ትሆናለህ ብዬ አስባለሁኝና ፈጣሪ ጽናቱን ሰጥቷችሁ ለእናትህም ጠንከር ማለት ስላለባት እናንተ ናችሁ ጠንከር ብላችሁ ቤተሰቡ ማበረታት ያለባችሁና ለልጆቹም ለህፃናቱም ሲባል ለቀሪዎቹ ልጆች ሲባል የግድ እናንተ መጠንከር ያለባችሁ ይመስለኛልና በአጠቃላይ ግን እንደው መልእክት ይኖራችኋል ብዬ አስባለሁ። ለማህበረሰቡ ያላችሁበት የኑሮ ሁኔታ እየነገራችሁኝ ነው። አቶ ሰሎሞን እንደው ማህበረሰቡ ምን ማድረግ አለበት ለዚህ ቤተሰብ ብለው ያስባሉ?
ያ ማበረታት ብቻ ነው። እኔ አበረታ አይዟችሁ ብዬ እንደ እግዚአብሔር ፍቃድ እሱን እየደገፈን አይዟችሁ፣ በርቱ፣ ጠንክሩ፣ ጊዜ ያልፋል በሚል ምክር እሰጣለሁ።
እኔ የምለው ለህብረተሰቡ ያው ከእንደዚህ አይነት አደጋ ራሳቸውን ይጠብቁ ወይም እንደዚህ አይነት አደጋ ፈጣሪ ይጠብቃቸው። ሌላ ምንም የምለው ነገር የለም።
ስልክ የላችሁም የእናንተ? ያጎት ስልክ ነው ያለው። ስለዚህ ባጎት ስልክ እየደወሉ ተመልካቾቻችን እናንተን እንዲያገኟችሁ ስልክ ቁጥሩን ንገሩ።
0912 35 95 06።
የተወደዳችሁና የተከበራችሁ የእዮሃ ሚዲያ ተከታታዮቻችን፣ በአዲስ አበባ ከተማ ቆሬ ተብሎ በሚጠራው አካባቢ ተገኝተን የ8 ዓመቱ ህፃን በጎርፍ አደጋ ህይወቱን ከተነጠቀ በኋላ የቤተሰቡ ሁኔታ ምን እንደሚመስልና ህፃኑ በምን አይነት መንገድ እንዲህ አይነት አደጋ እንዳጋጠመው መረጃ ለእናንተ ለማድረስ ነው እዚህ የተገኘ ነው። ዝግጅታችን በተመለከታችሁት መንገድ አቅርበንላችኋል። እንግዲህ ከመሰናዷችን እንደተማራችሁ ቁም ነገር እንደጨበጣችሁ እናስባለን። ወላጆች ልጆቻችሁን በየአካባቢያችሁ እንዴት አድርጋችሁ ልጠብቁ እንደሚገባ በጣም ትልቅ ማሳሰቢያ ሊሆን እንደሚችል እና የሚመለከተው አካልም በጎርፍ አደጋ እየሞቱ የሚገኙ ህጻናትን፣ ሰዎችን በምን አይነት መንገድ ሊከላከልና ሊጠብቅ እንደሚገባም ሁሉ በዚሁ አጋጣሚ በአጠቃላይ ማህበረሰቡም ምን አይነት ጥንቃቄ ማድረግ አለበት የሚለውን ትልቅ ትምህርት እንደወሰዳችሁበት እናስባለን። እንግዲህ ይህ ቤተሰብም ይህንን የ8 ዓመት ህፃን በእንዲህ አይነት በአሳዛኝ ሁኔታ አጥቷል። እንግዲህ የቤተሰቡን ሁኔታ ለእናንተ በተወሰነ መንገድ ነግረናችኋል። ስለዚህ ድጋፋችሁ ሳይለያቸው በተቀመጠው ስልክ ቁጥር እየደወላችሁ አይዟችሁ ልትሏቸው ትችላላችሁ። ጌታቸው በላይ በዝግጅቱን በማቅረብ ሙሌና ቤል በካሜራ አብረናችሁ ቆይታ አድርገናል። ቸር ቆዩ።